ጤና ይስጥልን። ይህ አይቤክስ ኢንተርቴንመንት ነው። የአይቤክስ ኢንተርቴንመንት የዕለቱን ዜናዎች አሁን ትሰማላችሁ። አርዕስቶቹን እናስቀድማለን። በኢትዮጵያ ስድስተኛው የቴሌቪዥን ጣቢያ ከአየር ላይ ወረደ። አርቲስት ሀረገወይን አሰፋ በሌላ ኃላፊነት ተመደበች። የሱሉልታ ወረዳ የወረዳው ፖሊስ አዛዥ በኦነግ ሸኔ ተገደሉ። ግዙፉ የአሜሪካ የቢትኮይን ኩባንያ ቢአይቲ ኢትዮጵያ ውስጥ ከቢትኮይን መረጃ ማቀነባበሪያ ማዕከል ከፍተኛ የአክሲዮን ድርሻ በመግዛት ኢንቨስትመንቱን ሊያስፋፋ እንደሆነ አስታወቀ። የኤርትራ ኦርቶዶክስ ቤተ ክርስቲያን እሁድ ዕለት ስድስተኛውን ፓትርያርኩን ሾማለች። ከውጭ ቻይና ወንጀለኛን የሚለይና አሳዶ የሚይዝ አዲስ የሮቦት ፖሊስ ጥቅም ላይ አዋለች። ዝርዝሮቹን እነሆ። በኢትዮጵያ ስድስተኛው የቴሌቪዥን ጣቢያ ከአየር ላይ ወረደ። ኢትዮጵያ ባለፉት 6 ወራት ቢያንስ በአንድ ወር አንድ የቴሌቪዥን ጣቢያ ስርጭቱን የሚያቋርጥባት ሀገር ሆናለች። የቴሌቪዥን ጣቢያዎቹ ከአየር ላይ መውረድ በሚዲያው ዘርፍ ላይ የሚፈጥረው አሉታዊ ተጽዕኖ እንደተጠበቀ ሆኖ የጋዜጠኞች የስራ ዋስትናና ሰርቶ የመኖር ሁኔታ ላይ ጥላ ያጠላል ተብሏል። ብዙዎቹ የቴሌቪዥን ጣቢያዎች ጋዜጠኞቻቸውን በትነው ከገቢዎች ሚኒስቴር ጋር ግብ ግብ ላይ ሲሆኑ በጋዜጠኞቻቸውም ተከሰው ፍርድ ቤት የሚመላለሱም እንዳሉ ተነግሯል። ባለፉት 6 ወራት ብቻ ቲቪ 9፣ ፕራይም ቲቪ፣ ከገበሬው ቲቪ፣ ናሁ ቲቪ፣ ኦቢኤስ ቲቪ እና ኢሳት ቲቪ ስርጭታቸውን በሳተላይት ላይ ማስቀጠል ያልቻሉ የቴሌቪዥን ጣቢያዎች ሆነዋል። ለጣቢያዎቹ ከአየር ላይ መውረድ የተለያዩ ችግሮች ቢጠቀሱም ከገንዘብ የመዋጮ ምንዛሬ ማሻሻያ ኋላ በዶላር የሚከፈለው የሳተላይት ክራይ ክፍያ ዋጋ መናር በዋናነት የሚጠቀስ ችግር ነው ተብሏል። የሀገሪቷ ኢኮኖሚ ከሚያመነጨው የንግድ እንቅስቃሴ በቂ ማስታወቂያ ለማግኘት እና ከዚህ በፊት ከፍተኛ በጀት ለማስታወቂያ ይመድቡ የነበሩ እንደ ቢራ ያሉ ፋብሪካዎች ማስታወቂያ እንዳያስነግሩ በሕግ መከልከላቸው ጣቢያዎቹ ተወዳዳሪ ሆነው ሕልውናቸውን ለማቆየት ደንቃራ እንደሆነባቸው ተነግሯል። አርቲስት ሀረገወይን አሰፋ በሌላ ኃላፊነት ተመደበች። የአዲስ አበባ እግር ኳስ ፌዴሬሽን ስራ አስፈጻሚ ትላንትና ባደረገው ስብሰባ አዲስ ተመራጭ ስራ አስፈጻሚ የአርቲስት ሀረገወይን አሰፋን ጥያቄ ተቀብሎ በሌላ ኃላፊነት መመደቡ ታውቋል። አርቲስት ሀረገወይን የስራ መደራረብ ስላለብኝ ከአቃቤ ነዋይነት ሌላ ኃላፊነት ስጡኝ ብላ ያቀረበችው ጥያቄ ተቀባይነት በማግኘቱ በአዲሱ ስራ አስፈጻሚ የማርኬቲንግ ኃላፊው የአቶ ኢሳያስ ተፈሪ ምክትል ሆና እንድትሰራ ተመድባለችም ተብሏል። በአርቲስት ሀረገወይን አሰፋ ምትክ የአቃቤ ነዋይ ቦታን ወይዘሮ አሰፋች ታገሰ ተክታ እንድትሰራ መመደቧ ተረጋግጧል። ምክትል ፕሬዝዳንት ተዋናይት ማስተዋል ወንደሰን ባለችበት ስራዋ እንድትቀጥልም ስራ አስፈጻሚ ወስኗል። የሱሉልታ ወረዳ የወረዳው የፖሊስ አዛዥ በኦነግ ሸኔ ተገደሉ። በኦሮሚያ ክልል ሰሜን ሸዋ ዞን ሱሉልታ ወረዳ የወረዳው ፖሊስ አዛዥ ኮማንደር ለገሰ ስዩም ራሱን የኦሮሞ ነጻነት ሰራዊት ብሎ በሚጠራው አማጺ ቡድን መገደላቸው ተሰምቷል። ከፖሊስ አዛዡ በተጨማሪም የወረዳው የብልጽግና ጽሕፈት ቤት ኃላፊ የሆኑ ሲሳይ በሻዳ ተመተው ጫንጮ ሆስፒታል መግባታቸው ተሰምቷል። በጥቃቱ ሁለት የመከላከያ ሰራዊት አባላትና አንድ የኦሮሚያ ፖሊስ አባል በድምሩ አራት ሰዎች ሕይወታቸው ማለፉን ዋዜማ ሬዲዮ ማረጋገጥ እችላለሁ በማለት ዘግቧል። አማጺ ቡድኑ ጥቃቱን የፈጸመው ታህሳስ 1 ቀን ጠዋት 3 ሰዓት አካባቢ ልዩ ስሙ ሮቦ ገበያ በተባለ ስፍራ መሆኑን የገለጹት ምንጮች ፖሊስ አዛዡና የጸጥታ ኃይሎች ወዲያውኑ ሕይወታቸው ሲያልፍ የብልጽግና ጽሕፈት ቤት ኃላፊ ወደ ጫንጮ ሆስፒታል መወሰዳቸውን ነው የዋዜማ ሬዲዮ የሚያመላክተው። ግዙፉ የአሜሪካ የቢትኮይን ኩባንያ ቢአይቲ ኢትዮጵያ ውስጥ ከቢትኮይን መረጃ ማቀባበያ ማዕከል ከፍተኛ የአክሲዮን ድርሻ በመግዛት ኢንቨስትመንቱን ሊያስፋፋ እንደሆነ አስታውቋል። ኩባንያው እስከ ሚያዝያ ወር ድረስ በክሪፕቶ መረጃ ማቀነባበሪያ ማዕከላት ተጨማሪ ድርሻን በመግዛት 56 ሜጋዋት ኃይል የሚጠቀም ማዕከል ባለቤት እንደሚሆንም ገልጧል።
ኩባንያው ይህንኑ ሂደት ሲያጠናቅቅ በጠቅላላው 45 ሚሊዮን 278 ሺህ የአክሲዮን ድርሻዎችን ለመሸጥ እንዳሰበም አመልክቷል። የኤርትራ ኦርቶዶክስ ቤተ ክርስቲያን እሁድ ዕለት ስድስተኛውን ፓትርያርኳን ሾማለች። የቤተ ክርስቲያኗ ቅዱስ ሲኖዶስና የገዳማት ተወካዮች ቀጣዩ ፓትርያርክ እንዲሆኑ የመረጧቸው አቡነ ባሰሊዮስ ናቸው። የአቡነ ባሰሊዮስ በዓለ ሲመት በቀጣዩ ወር አጋማሽ ይካሄዳል ተብሏል። ቤተ ክርስቲያኗ አዲስ ፓትርያርክ የሾመችው አምስተኛው ፓትርያርክ ቀዳማዊ አቡነ ቂርሎስ ከ2 ዓመት በፊት ከዚህ ዓለም በሞት መለየታቸውን ተከትሎ ነው ተብሏል። ቻይና ወንጀለኛን የሚለይና አሳዶ የሚይዝ አዲስ የሮቦት ፖሊስ ጥቅም ላይ አውላለች። ቴክኖሎጂው በአደገኛ አካባቢዎችና ሁኔታዎች ውስጥ ፖሊሶችን ለመርዳት የሚያግዝ ሲሆን እስከ 4 ቶን ድረስ የጉዳት መጠንን መቋቋም እንደሚችል ተነግሮለታል። RTJ የተባለው በከፍተኛ የሰው ሰራሽ አስተውሎት የበለጸገው ሮቦት በደረቅ መሬት፣ በጭቃና በውሃ ላይ ያለምንም ችግር የሚጓዝ ሲሆን በሰዓት 35 ኪሎ ሜትር መሸፈን የሚችል ነው። ወንጀለኞችን መለየትና እንዳይንቀሳቀሱ ማድረግ የሚችለው የጥበቃ ሮቦቱ ከሰሞኑ በከተሞች ላይ ከፖሊሶች ጎን ሲጓዝ የብዙ ሰዎችን ትኩረት ስቧል። የፈጠራው ባለቤት ሎጎን ቴክኖሎጂ ስለ አገልግሎቱ በሰጠው ማብራሪያ ሮቦቱ በተለያዩ መንገዶች ወንጀለኛን መከላከል የሚችል ነው ብሏል። በአሁኑ ወቅት በቻይና ከተሞች ከሕግ አስከባሪ አባላት ጎን ከተሞችን ሲቃኝ የተስተዋለው የሮቦት ፖሊስ በቋሚ አባልነት ይቀላቀል ወይም በሙከራ ደረጃ ይሰማራ ይፋዊ መረጃው አልተገለጸም ሲል አልአይን ዘግበዋል።
ክቡራትና ክቡራን፣ ከአይቤክስ ኢንተርቴንመንት የዕለቱ ዜናዎች ይህንን ይመስላል። የአይቤክስ ኢንተርቴንመንት ይፋዊ የዩቲዩብ እና የፌስቡክ ገጽን like፣ share እና subscribe ያድርጉ። ለወዳጆ ያጋሩ። መልካም ቀን ይሁኑሎት።